እንግዲህ ፊታችን ሰኞና ማክሰኞ የሙሐረም 9ና 10ኛ ቀን ናቸው። ሙሐረም የተከበረ ወር ነው። ከአራቱ ከተከበሩ ወራቶች መካከል አንዱ ነው። የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና ስደት ባደረጉበት ሰዓት የሁዶዎችን 10ኛውን የአሹራን ቀን ሲጾሙ አገኟቸው። ምንድን ነው ብለው ጠየቋቸው። ይሄማ የደጉ ቀን ነው። አላህ ደጉን ሰው ሙሳን ዓለይሂ ሰላም ከፊራውን ነጃ ያለበት፣ የበላይነትን ያጎናጸፈበት፣ የአምባገነን ስርዓት የተወገደበት፣ ስለዚህም ለዛ ነው አላህን ለማመስገን እንጾማለን ሲሉ ነቢዩ ሰለላሁ ዐለይሂ ወሰለም ለሙሳማ ከእናንተ እኔ የተገባው ነኝ። ምክንያቱም ሙሳ የአላህን አስተምሮ የያዘ፣ ላኢላሃ ኢለላህን ያስተማረ፣ መንገድን ያለቀቀ፣ በስነ ስርዓት አማናውን የተወጣ ነው። እናንተ ግን የበረዛችሁ፣ የደለዛችሁ፣ አስተምሮውን የቀየራችሁ ናችሁ። ለሙሳ እኔ እገባለሁና እኔ እጾማለሁ ብሎ ነብዩ ጾሙ፣ ሰሃቦችንም አዘዙ። ኋላ ከብዙ ጊዜያት በኋላ አብዱላህ ኢብኑ አባስ የመሳሰሉ ጥያቄ ያቀረቡ፣ አንተ የአላህ መልእክተኛ ወይ 10ኛውን ቀን የሁዶችም ይጾማሉ እኛም እንጾማለን፣ እንዴት ነው ከነሱ ጋር መመሳሰል አይሆንም ወይ ሚል ጥያቄ ሲያቀርቡ የአላህ መልእክተኛ ረሱል ዓለይሂ ሰላቱ ወሰላም አላህ ብሎ ለሚቀጥለው ዓመት ከደረስን ዘጠነኛውን አብረን እንጾማለን አሉ። አልደረሱም፣ ወደ አኼራ ሄዱ። ነገር ግን ነየቱት። ስለዚህም 9ና 10ን መጾም የተወደደ ነው። እንደዚሁም ወይም 10ና 11ን፣ አንዱ ሐዲስ ደካማ ቢሆንም 9ን 10ን ከፊት ለፊቷን ከኋላው አንድ ጹም የሚሉም ሐዲስ ደካማ ነው አለ። ወአላ ኩሊ ሃል ይህን ፊት ለፊታችን ያለው የሙሐረም 9ኛ ቀንና 10ኛ ቀን መጾም የአንድ ዓመት ወንጀል ያስምራል። የአሹራን ቀን መጾም የአንድ ዓመት ያለፈውን ወንጀል ያስምራል ብዬ ተስፋ አደርጋለሁ ብሏልና አላህ ፉርሳዎችን እድሎችን ያመጣል። ያን ቀን ላይ ዱዓ የምናደርግበት፣ ዚክር የምናበዛበት እንጂ የተለየ ዒባዳ የሚደረግበት የለም። አንዳንዱ ያ ቀን ማለት ብሎ የሚበላበት፣ የሚደገስበት የሚያስባል። ላ፣ ይሄ የለም። ያ ቀን ጾም ነው የታዘዝነው፣ መጾም ነው። ጾም አሶሙ ጁና፣ ጾም ጋሻ ነው ተብሏል። ጾምን ማብዛት የተወደደ ነውና ቤተሰቦቻችንን በማዘዝ ያንን ቀን በዒባዳ እናሳልፍ። የሙሐረም 9ና 10 ሰኞና ማክሰኞ ማለት ነው። ያን እናድርግ።